ሳይጎድልበት የሚሰጥ፣ ሳይሳሳ የሚሰጥ፣ ሳያዝን የሚያስደስት፣ ለራሱ የማይጨነቅ እግዚአብሔር ብቻ ነው እና ክርስቶስ የማይቀማ ደስታ ነው። በዚያውም ላይ ሰዎች ልብሳችንን መግፈፍ ይችላሉ። ሌቦች፣ ወንበዴዎች መጥተው ቤታችንን ማቃጠል ማፍረስ ይቻላቸዋል። ገንዘባችንን መዝረፍ፣ ክብራችንን ማዋረድ፣ መተቸት፣ መንቀፍ ይቻላቸዋል። የምንወደውን ነገር ሰው ወዳጅ መግደል ይችላሉ። ክርስቶስን መቀማት የሚችል ግን ማንም የለም። ስለዚህ ጌታችን ኢየሱስ ክርስቶስ የማይቀማ ደስታ ነበረ። ለቅዱሳን ሐዋርያት ተስፋ ሲሰጣቸው ወለፍስሐክሙኒ አልቦ ዘያይደክሙ፣ ደስታችሁን የሚወስድባችሁ ማንም የለም ብሏቸው ነበረ። ደስታችሁ ያለው እሱን ነበረ። እኔን የሚወስድባችሁ የለም። ልብሳችሁን ይወስዱታል፣ አክሊላችሁን ይወስዱታል፣ አገራችሁን ይቀሟችኋል፣ የያዛችሁትን ነገር ሁሉ ይወስዱታል። እጃችሁንም ቆርጠው ሊወስዱት ይችላሉ። ዓይናችሁን ያወጡታል፣ እግራችሁን ይቆርጡታል፣ ሰውነታችሁን ይሰነጥቁታል። እኔን ግን መውሰድ አይችሉም። ከእናንተ እኔን መቀማት አይችሉም። ስለዚህ ደስታችሁን የሚወስድባችሁ የለም ያላቸው እኔን ማንም አይቀማችሁም። ሀገርም ይቀማል፣ ሹመትም ይቀማል፣ ልብስም ይቀማል፣ ንብረትም ይቀማል። ክርስቶስ ግን አይቀማም። እኔን የሚቀማችሁ የለም። ስለዚህ ነበር የሐዋርያት ሥራ ምዕራፍ 5 ላይ ቅዱሳን ሐዋርያት በክርስቶስ ስም ስላስተማሩ ሲገረፉ ሲደበደቡ ውለው ሲወጡ ወፁ እንዘ ይትፌስሑ እስመ ከፈልዎም ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ደስ እንዲላቸው አድርጓቸዋል፣ አድሏቸዋል እና ተገርፈው ሲወጡ ከራሜ ወይን እንደጠጣ ሰው ደስ እያላቸው ፊታቸው እያበራ ወጡ ይላል። እና ጌታችን ኢየሱስ ክርስቶስ ራሱ ደስታ ነው። ያ ደስታ ለመጀመሪያ ጊዜ የገባበት ጆሮ የእመቤታችን ጆሮ ነው። ያ ደስታ፣ ያ የማይነጥፈው ደስታ፣ የማይቀማው ደስታ፣ የማያልቀው ደስታ፣ የማይሰለቸው ደስታ፣ የዘላለም ደስታ፣ ለሁሉም የሚበቃው ደስታ። በአንድ ነገር ሁላችንም መደሰት አንችልም። በአንድ ነገር እንሻማለን እንጂ ማለት ነው። አንድ አይነት ነገር ለሁላችን ደስታ መሆን አይችልም። አንድ መድኃኒት ለሁላችን ፈውስ እንደማይሆነው ማለት ነው። ለሁላችን የተለያየ በሽታ አንድ አይነት መድኃኒት ልንውጥ አንችልም። ለሁላችንም አንድ የሚያስደስት ነገር የለም። የምንመርጠው ሸሚዝ ሌላ ነው፣ የምንመርጠው ቤት ሌላ ነው፣ የምንመርጠው ሀገር ሌላ ነው፣ የምንመርጠው ምግብ ሌላ ነው። ለሁላችን የሚበቃ ደስታ ያውም ደግሞ ሁላችንም እኩል የሚደርሰን የማያንስብን ደስታ እሱ ክርስቶስ ነው። ያ ደስታ በእመቤታችን ጆሮ ገባ። ደስታችን የገባባት በር ናት እመቤታችን። ስለዚህ ምን እንላታለን? እመቤታችንን ሙሐዘ ፍስሐ፣ የደስታ መፍሰሻ። እስኪ በሉ የምን መፍሰሻ አላት? የደስታ መፍሰሻ፣ የደስታ ባህር ናት እመቤታችን። እመቤታችን ያ ደስታ ነው ለኛ የደረሰን። በእመቤታችን ጆሮ የገባው ደስታ ለሐዋርያት ደረሳቸው፣ ለሰማዕታት ደረሳቸው። እነ ቅዱስ ጊዮርጊስ የሞታቸውን ደብዳቤ ጊዮርጊስን እንድትገሉት የሚለው አንገቱን ተቆርጦ እንዲሞት የሚለውን ደብዳቤ ይዘው ሲወጡ ሰርግ እንደተጠራ ሰው ደስ እያለው ፊቱ እያበራ ይሄድ የነበረው እነ ቅድስት አርሴማ የሞቷን ደብዳቤ ይዛ ስትሄድ ደስ እያላት የሄደችው ምንድነው ተባሉ። ድግስ እኮ አልተጠሩም። ወደ ሰይፍ ነው የተጠሩት። ደስ እያላቸው ሄዱ። ለምን ሲባል ይሄንን ደስታ ተሸክመውታል። የካህናት ደስታቸው፣ የዲያቆናት ደስታቸው፣ የጳጳሳት ደስታቸው፣ የመነኮሳት ደስታቸው፣ በበረሃ የሚኖሩት እኔ ካባ ላንቃ ደርቤ ነው እዚህ ያለሁት። የሞቀ የደመቀ ለብሳለሁ፣ እንደናንተ የላመ ጣመ እበላለሁ። ግን በረሃ ውስጥ የኖሩት እነ ቅዱስ እንጦንስ እነ ቅዱስ መቃርስ ያለ ዘመድ የተደሰቱት፣ ሳይለብሱ የሞቃቸው፣ ሳያገኙ የከበሩ፣ ሽቱ ሳይቀቡ መዓዛቸው የ6 ወር ጎዳና ሄዶ የሚሸትላቸው፣ ያለ መብራት ያለ ዘይት የሚያበሩ፣ ከሰውነታቸው የክርስቶስ ብርሃን የሚገለጥላቸው የመንፈስ ቅዱስ ሰሌዳ የሆኑ ብርሃናውያን አበው ከዋክብት፣ እነዚህ የተደሰቱበት ደስታ ምንድን ነበር? አጠገባቸው ዘመድ የለም፣ የሚለዋወጥላቸው ምግብ የለም፣ የሚሞቃቸው ልብስ የለም፣ የተለሰነ ያማረ ቀለም የተቀባ ቤት የላቸውም፣ ሹመት የላቸውም። በተናቀ መኝታ ነገር ግን ደስ ብሏቸው ይኖራሉ። ለምንድን ነው ሲባል ይሄ ደስታ ስለደረሳቸው ነው። ይሄ ደስታ ሁልጊዜ እያስቀደስን እናገኘዋለን፣ እየቆረብን እናገኘዋለን፣ እየጸለይን እናገኘዋለን። እና የእመቤታችን ጆሮ ደስታ የተጀመረበት ጆሮ ነው። ለሁሉ የሚበቃ ደስታ የሰማች እመቤታችን ናት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን።